ሰው ሲጋባ እነዚህን ነገሮች አስቦ ነው መጋባት ያለበት። መረዳዳት የማያስችል ትዳር ቢኖርስ? ሰነፈ ወይም ሰነፈች ማለት ምን ማለት ነው? እግሩና እግሩን እያጣመደ ሲመጣ አቤት አይድረስ አይደል? አንድ ቀን የምታልፍ ነገር ብዙ ቀን ቤቱን እሳት ከያዘው ምንድን ነው የሚያስፈልገው? ውሃ ወይስ ቤንዚን? እኛ ነን ለእሷ ማስተማር ያለብን ወይስ እሷ ለእኛ? ቤተ ክርስቲያን ልጆቻችን እንዴት አድርገን እንድናሳድጋቸው ትፈልጋለች? እኛስ በምን ህይወት ነው የያዝናቸው? የምክክር ወይስ የፉክክር? የጠብ ወይስ የፍቅር? የዓላማ ወይስ የአጋጣሚ? የእቅድ ወይስ የዘፈቀደ? ፍሬውስ ምንድን ነው? የእናትነት የህይወት ጉዞ እና ፍሬዎቹስ ምን መምሰል አለባቸው? እናትነት በትዳር፣ እናትነት ልጅን በመውለድ፣ እናትነት ልጅን በማሳደግ፣ እናትነት በሀገርና በቅድስት ቤተ ክርስቲያን፣ እናትነት በፍሬው እያልን ልንወስደው እንችላለን። ለምሳሌ እናትነትን በትዳር ብናየው የእናትነት ምንጩ ያው ትዳር ነው፣ ይታወቃል። እንዲያው ሌላ አለ አይደል እንዳትሉኝ፣ ይሄ አሁን መቼስ ዘመኑ ብዙ ስለሚል የእናትነት መነሻው የተባረከ ትዳር ነው እንደ ቤተ ክርስቲያናችን። ያኛው እናትነትን ሊያመጣ ስለማይችል እና የትዳር ዓላማዎች ደግሞ ሶስት ናቸው። ሰው ሲጋባ እነዚህን ነገሮች አስቦ ነው መጋባት ያለበት። መረዳዳት ያስፈልጋል በትዳር በውጭም በውስጥም፣ ማለት በስራ መተጋገዝና ሀሳብ ለሀሳብ መረዳዳት፣ ሁለቱ ነገሮች አብረው የሚሄዱ ናቸው። ከዝሙት መጠበቅ የሚለውን ነገርም በትዳራችን ውስጥ እግዚአብሔር ባልፈቀደው ሕይወት ከመኖር እግዚአብሔር በፈቀደው ሕይወት ግን ደግሞ ደስ በሚል ሕይወት ለመኖር የታሰበ ነው። ሌላው ዘርን መተካት ነው። እነዚህ የሰው የመጋባቱ ዓላማዎች ናቸው። ከዚህ አይነት ትዳር ነው እናትነት የሚመጣው። ለምሳሌ ግን መረዳዳት የማያስችል ትዳር ቢኖርስ ብለንም ልናይ ያስፈልጋል። ዋና ዓላማው ይሄ ነው። ግን መረዳዳት የማያስችል ትዳር ይኖራል። ከዝሙት መጠበቅ የማይችል ወይም ምንድነው ከዝሙት መጠበቅ የሚለውን አቅልሎ ክበደዋይ ወይም ፈቃደ ስጋን መፈጸም የሚል ሀሳብ አለው። ዘርን መተካት የሚል ሀሳብ አለው። እነዚህን በሌላ ግልባጭ በተክሊል ስንጋባ የገባ ነው ቃል አለ። ከዚህ ደግሞ ያደገ ከዚህ ያደገ ይሄ ዋና መነሻው ይሆናል። ከዚህ ግን ደግሞ ቤተክርስቲያን ታሳድገዋለች። ለምሳሌ ደረቀች፣ ሰነፈች፣ መከነች ብዬ ምን አልልም ይላል። ወይም አልፈታውም ወይም አልፈታትም ይላል አይደል? ስለዚህ ደረቀች ማለት ምን ማለት መሰላችሁ? ደረቀች ማለት ጠባይ ቢስ ሆነች ማለት ነው አይደል? ደረቅ ይባላል አይደል? ሰው ሲሰድብ በጣም ኃይለኛ ነው ሲባል ወይም ናት ሲባል፣ ሰነፈ ወይም ሰነፈች ማለት ምን ማለት ነው? መረዳዳት አልቻሉም ማለት ነው። ሰነፍ ከሆነች እንዴት ልትረዳ ትችላለች? ስለዚህ ባትረዳውም አካል ሆናለች። በቃ ባይረዳትም ቢሆን ቅሉ አካል ይሆናል። ስለዚህ ሰነፍክ ብዬ አልፈታህም ብለን ቃል ገብተናል። ስለዚህ ከዝሙት ለመጠበቅ እንግዲህ ጠባይ የሌለው ሰው መቼስ አይድረስ አይደል? አሁን እሾህ ሁና በጣም እሳት ሁና ረመጥ ከሆነችው እንዴት ብሎ ነው እንዲያው አሁን ፈቃደ ስጋው የሚነሳ? እንዴት ብሎ ነው እንዲያው ትዳር ትዝ የሚላት? ያ የሚሳደብ የሚማታ ሆኖ እንዴት ትዝ ይላታል? አይልም አይደል? ስለዚህ የፈቃደ ስጋን እንኳን ወይም የስጋን ፈቃድ መፈጸም የማይችልም ቢሆን ምን ብዬ ደረቀ ወይም ደረቀች ብዬ አልፈታም ብለን ቃል ገብተናል። ሌላው ደግሞ መከነ ወይም መከነች ብዬ አልፈታም ብለናል አይደል? ስለዚህ መካን ከሆኑ ልጅ መውለድ የለም አይደል? አለ እንዴ? ስለዚህ መካን ቢሆን ልጅ ባንወልድም ተጋብተናል ብለን ደግሞ ከዚህ በላይ አሳድገነዋል፣ ከዚህ በላይ አሳድገነዋል። ስለዚህ አሁን መነኮሳት ገዳም ሲገቡ ይህ ፈተና እንዳይመጣብኝ ይሄኛው ፈተና ግን እችለዋለሁ ብለው ፈተና መርጠው ነው የሚገቡ። ሰማዕታት ሃይማኖታቸውን ሲመሰክሩ ከንጉሱ ፊት እኔን በእሳት ነው እንጂ በሰይፍ እንዳትመታኝ፣ ወይም በሰይፍ ነው እንጂ ወደ ውሃ እንዳትጥለኝ፣ ወይም ወደ ውሃው ነው እንጂ ወደ ጉድጓድ እንዳጥለኝ ብለው መሞቻቸውን መርጠው ነው ለሰማዕትነት የሚሄዱት። ወደ እሳት ቢጥላቸው፣ ወደ ገደል ቢለቃቸው፣ በሰውነታቸውን እየቆራረጠ ቢጥለው፣ ቆዳቸውን ከላያቸው ላይ ቢያወጣው፣ ምንም ቢያደርጋቸው ሃይማኖታቸውን መመስከር ስላለባቸው ብቻ ለሰማዕትነት ይሄዳሉ። ትዳርም እንደዚያ የሚገባበት ነው። ሰምታችሁኛል? ምንም አይነት ፈተና ቢመጣ፣ ለምሳሌ ትናንትና ጤና የነበረው ዛሬ ስንክልክልክል ብሎ በእግሩ የማይሄድ በእጁ የማይዳስስ ምናምን ሊሆን ይችላል። በቃ ራሷን የማትቆጣጠር ሁና ምንም ምንም ነገሯን መሸከፍ የማትችል ልትሆን ትችላለች። በቃ ማለት አሁን ምን ማለት መሰላችሁ? በቀኝ በኩል ያለ አካሉ የታመመ ሰው አይ በቃ በቀኝ በኩል ያለውን እዚህ ላይ ገምሼ ጥዬ ሳበቃ በቀኝ በኩል ያለውን ወደዚያ ጥዬ በግራዬ በኩል ብቻ መኖር እፈልጋለሁ የሚል ሰው አለ? ይችላልስ? እንደዚያ ማለት ነው። እግዚአብሔር አንድ አድርጎታልና ከዚያ በኋላ አይለያይም። ትዳር የሚፈታባቸው ወይም የሚለይባቸው ሶስት ነገሮች አሉ። ደነገጣችሁ? ቤተ ክርስቲያን የፈቀደችው ማለት ነው። ለምሳሌ ከሞቱ ይለያያሉ አይደል? በቃ የትዳር መጨረሻው አንዱ ሞት ነው። ሌላኛውሳ ከመነኮሱ ተስማምተው በቃ ከምንኩስና በኋላ ጋብቻ የለም አይደል? ስለዚህ ተስማምተው ከመነኮሱ እንትን አይሉ። ሌላው እንዲያው ምናልባት እንግዲህ በጋብቻ ዓለም ሲጋቡ ምን እንደሆነ አይተዋወቁም እና ከተጋቡ በኋላ የውስጣዊ ችግር በስርዓተ ሩካቤ ዙሪያ ምንም አንዱም ባይችል ሆኖ ከተገኘ እንዲያው ጉዳዩ ትንሽ ጠንከር ይላል። ለምሳሌ ሴቷ ሁና አጥንት የተጋረጠበት ሆኖ ምንም የማይሆን ሊሆን ይችላል። ወይም ወንዱ ምንም ይሆናል። ያንን መቻል ካልቻለችና መታገስ ካልቻለች ምን ይላል መሰላችሁ? ባልየው ከጎን ቤት ሰርቶ እያበላ እያጠጣት እያኖራት እሷም ሳትጣላው እሱም ሳይጣላት ሌላ አግብቶ እንዲኖር ተፈቃቅደው ሊሆን ይችላል፣ ተስማምተው። ይሄ እንዲህ የመጨረሻ የግድ ከሆነ ነው ብሎ የሚያስቀምጠው ነገር አለ እንጂ በትዳር አይፈታም ማለት ነው። እንግዲህ በዚያ ቅድም ባየነው ልክ ስለሆነ በትዳር ስለሚኖር ፍቅርና የቤት አስተዳደርም ደግሞ ማየት አለብን። በዋናነት ከምንም በፊት ባልና ሚስት እርስ በርሳቸው ከመፋቀር በላይ ረብ ጥቅም ያለው ነገር የለም። በትዳር ዓለም ባልና ሚስት የመጀመሪያው ተዋደው እንዲኖሩ ይፈለጋል። ተዋደው እንዲኖሩ እና ከሶስቱ ታላላቅ በረከቶች አንዱ የባልና የሚስት መዋደድ ስምምነት እንደሆነ ተናገረ። ሲራክ ነው 25:1 ላይ ነው ይሄን የተናገረው። ሶስት በረከቶች አሉ ከዚህ ላይ እንደው ምዕራፍ ቁጥር 1 ላይ ስንሄድ ልብ ለልብ የሚገናኙ ጓደኛሞች ይላል። ተስማምተው ለስራ አንድ ሆነው የሚሰሩ ተረዳርተው በስራ የሚሰሩ ደግሞ የስራ ባልደረቦች በጣም የሚወደዱ ብሎ ካነሳቸው ናቸው። በፍጹም ልብ የሚዋደዱ ባልና ሚስት እነዚህ እግዚአብሔር ይባርካቸው ናቸው። ይሄ ፍቅር የሚመጣው ግን በእንትን አይደለም። በዚህ ይህን ስላደረክልኝ ይህን ስላደረግሽብኝ ተባብሎ ወይም እንዲህ ስላ አድርግልኝና እንዲህ ላድርግልህ ተባብሎ በመስፈርት ወይ በስፍር የሚመጣ አይደለም። አካሉን የሚጠላ ስለሌለ ነው። ከቶ አካሉን የሚጠላ አለ ብሎ ጳውሎስ ተናግሯል። ትዳር ወይ ማረፊያ ወደብ ነው የሚሆነው ወይ ደግሞ መርከብ ላይ አደጋ የምትፈጥረው የምትፈጥረው ስቁረትም ሊወክል ይችላል። እንዳያያዙ ነው። ባል በክርስቲያናዊ ትዳር ውስጥ ያሉትን መንፈሳዊ ሕጎች የሚጠብቅ ከሆነ ሌላ ቦታ ላይ ካጋጠሙ ችግሮች ከቤቱና ከሚስቱ መጽናናትን እና እረፍትን ሊያገኝ ይችላል። ያ ማለት ማረፊያ ወደብ ሲሆን ሰው አሁን ምንድን ነው በባህር ውስጥ ማዕበል ሞገድ ተነስቶበት መርከቢቱ እየተናጠች እየተናወጠች መጥቶ ወደቡ ላይ ሲደርስ እፎይታ ይሰማዋል። ስለዚህ ባል በዋለበት ወይም ሚስት በዋለችበት በዚህ ዓለም ሲፈተኑ አንዱ ሲሰድባቸው፣ አንዱ ሲመርቃቸው፣ አንዱ ሲረግማቸው ውለው ማታ ውዴ ወዳጄ ተባብለው ሲገናኙ እንዴት ያለ የእረፍት ወደብ እንደሆነ አያችሁት። እሺ እሱን ተውትና ደግሞ ያቺ ስቁረትም በነገራችሁ ላይ መርከብ በጠባይዋ ከታች ውሃ የምታስገባ ትንሽዬ የመርፌ ቀዳዳ የምታክል ወይም ትንሽ ነገር በታች ውሃ የምታስወጣ ነገር ካለቻት በዚያች ምክንያት መርከቡ ይሰጥማል።
እና መርከብ ከወደታችሁ ውሃ እንዳያስገባ በጣም ጥንቃቄ ይደረጋል። ስለዚህ በትዳር ውስጥ ወይ ጭቅጭቅ፣ ወይ ንትርክ፣ ወይ አለመግባባት፣ ወይ መሰለቻቸት፣ ወይ የሆነ ነገር ከኖረ እስኪ አስቡት። ውላችሁ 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 ሰዓቱ መሸት ሲል እህ ያነዝናዛ ሊመጣ ነው። አይድረስ አይደለም? በጣም በጣም በእውነቱ እንግዲህ ልጆቹ በዚህ ሲያተክሯቸው፣ በዚህ ጉረቤቱ፣ በዚህ ምኑ፣ በዚህ ብቻ ሰው መቼስ አለ አይደል? ሲባክን ውሎ መሸት ሲል ኧረ እንደው ወደየ ደግሞ እሱ ሊመጣ አይደል የሚል ትዳር። አሁን ይሄ ትዳር ነው። መከራውን በመስሪያ ቤት አንዱ ሲለው በዚያ ሲገመገም በዚያ እንትን ሲል ውሎ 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 ደግሞ ሲመሽ ያቺ ጨቅጫቃ ደግሞ ለድላት ነው ሲል አስባችሁታል? አይድረስ ነው አይደል? እንዲሁ በዘራችሁ አይድረስ በእውነቱ። ይህ በዚህ በላይ ምን አለ? እና እስኪ እንዲያው ሲደሰትም ሲከፋውም ውሎ ተመስገን ጌታዬ ብሎ ደስ ብሎት ገና ከሩቅ ሲመጣ መጣህልኝ ብላ የያዘችውን ተቀብላ የያዘውን ተቀብላ እንዲህ ነው እኮ አይዞህ ቀላል እኮ ነው ይሄ ምን አለው ብላ የምትቀበለው ሚስት ከቤት ስትኖር፣ ደግሞ ሲመጣ ገና ደህና ዋላችሁ ብሎ ደስ ብሎት እንዲያው ዱላ መዞ እንትን ብሎ ወይ ሰክሮ እየተወላገደ ምናምን ሳይሆን እንዲህ አይድረስ እኮ ነው እግሩና እግሩን እያጣመደ ሲመጣ አቤት አይድረስ አይደል? አይድረስ እኮ ነው። አፉ እጣን እጣን እንደ መሽተት ሌላ ሌላ እየከረፋ ሲመጣ አይድረስ አይደል? እንዲህ ያለው እንዳይሆን ይሄ ስቁረት ነው፣ ከባድ ነው። ግን ይህም ቢሆን ደግሞ ምንድን ነው የሚሆነው? ማስተካከል፣ ቀስ ብሎ ማስተካከል። አንዲት እናት ሲሉ ሰምቻለሁ። ባለቤት ያሉ እንደው ብድግ ብሎ በጉርምስናችን ወቅት አሉ ብድግ ብሎ እንደው ወደ አንዲቱ ሄደብኝ አሉ። እና ምን ላድርግ አሉ፣ ምን ልበል አሉ። የሰማሁትን ነው የምነግራችሁ ከሴትዮዋ በጆሮዬ። እና ምን ላድርግ ብዬ ሳስብ ያለኝ አማራጭ አንተ ሌላ ሄደሃል ብዬ መፍታት አይደለም አሉ። በቃ እሱን በፍቅር ማሸነፍ ነው ያለብኝ አሉ። እና ወንድ ልጅ አለኝ አሉ። እንዲያው እንዲህ መጠኑ ከፍ ያለ እሱን ይዝና አሉ። ማታ ነው እንግዲህ በገጠሪቱ ዓለም ሲመሽ ነው ወዶ የሚገባ አይደል? ሲመሽ ወደ ማታ ነው ወዶ የሚገባ። እና ሄዶ የገባበትን ቤት ስላየሁት አሉ እሄድና ተራራው ላይ ቁጭ ብዬ ብርዱ ሲመታኝ ሲቀፈቅፈኝ ምን ሲለኝ አመሻለሁ አሉ። እስከ ልጄ ቁጭ ልና ኋላ እቤት ሲወጣ ቤቱ ክፍት ሲል መብራቱን አየዋለሁ አሉ። እንግዲህ ደግሞ ማታ ሊሄድ አይደል ወደ ቤቱ። ሲመጣ እንዲሁ በመንገዱ ሲሆነ ነገር ቢሆንብኝ ልና አሉ ከልጄ ጋር ሄድና እንዴት ዋልክ ጓዴ ወዳጄ እንዴት ዋልክ ብዬ እቀበለዋለሁ አሉ። ተቀብዬ ይዤ ቤቱን እገባለሁ አሉ። እና ለምንድን ነው የምትመጡ ምናምን ሲል አይ ጠፍተህን እኮ ነው፣ ከገሊት ቤት ነበርክ አይደለም፣ ምንድን ነው ጠፍተህን እኮ ስንፈልግ ነው። ከዚያ ሲል አውቀን እንደምናደርገው ገባው አሉ። ከዚያ በኋላ ተንበርክኮ ይቅርታ ጠይቆ እንዲህ ወልዷል አሉ። እና እንዲያ እንዲያ ሲል ሲወለድ ልጁን ደግሞ ተቀብዬ ወስጄ እኔ ያዝ። ከዚያ በኋላ ደግሞ ለካ ደግሞ ያቺ ልጇ ስትመጣ ደግሞ ሌላ ደግሞ ጸንሷል። አሁንም እየተቀበልኩ በሁለተኛው አሉ እንደዚህ ተንበርክኮ አሉ ይቅር በይኝ ከዚህ በኋላ ምንም ከዚህ በኋላ እንዲሁ ምንድን ነው የምትፈልጊው አለኝ አሉ። መቁረብ አልኩት አሉ። ከዚያ በኋላ በንስሐ አባታችን ተመክረን ተዘክረን ቆረብን አሉ። ስንቆርብ አይ እኔ እንዲያው በቁርባን ብቻ ምቀር ቆርቤ ብቻ ምቀር አይደለሁም፣ ፈቃድሽ ከሆነ እኔ በምንኩስና መኖር እፈልጋለሁ ከዚህ በኋላ። እና ገና እኔ ሳያገኛቸው ሴትዮዋ መንኩሰው ገና እንትን ናቸው፣ ወጣት ማለት ሽማግሌ በጣም የሸመገሉ አይደሉም። ትፈልጋለህ? አዎ። እንግዲያስ እኔም እፈልጋለሁ። ተስማምተን መነኮስን አሉ። አሁን ይሄን ሰው ለዚህ ያደረሰው ማን ነው? እንደዚህም ያሉ መሆን ያስፈልጋል። ከሚሰክርበት አካባቢ ሄዶ እና በል ወዳጄ መቼስ የኔ አይደለ ብሎ ደገፍ አድርጎ ቢወስዱት በሁለተኛው ቀን እንዲሁ እኔ ግን ምንድን ነኝ ይላል አይልም? አንተ እኔ እዚህ ደክማለሁ እኔ እንትን ስትሉት ያን ጊዜ በቃ እሱም ሌላው ነው ቁጭ እንዲሁ እንዲሁ እኮ አይድረስ እኮ ነው ለዚህ ለገራች ለነፍስ አባት ለምናምን አስቸግራችሁ ያን ጊዜ በቃ አንድ ቀን የምታልፍ ነገር ብዙ ቀን ትጎዳለች። እና ሲሳሳቱ አይዞህ ማለት ትዳሩን ያድነዋል። ያለዚያ እሱ ራሱ የተስፋ መቁረጥ ስሜት ይሰማዋል፣ የኃጢአተኝነት ስሜት ይሰማዋል። ከዚያ ደግሞ እናንተ ትጨምሩበታላችሁ። ስለዚህ ቤቱን እሳት ከያዘው ምንድን ነው የሚያስፈልገው? ውሃ ወይስ ቤንዚን? እና ብዙዎቻችን ሰውየው ተሳስቶ የሆነ ነገር ካደረገ እኛ ደግሞ የባሰውን ጋዝ አምጥተን መረብረብ ነው። ከዚያ በኋላ የባሰው መጠጥ ከሆነ የጀመረው ማጨስ ይጀምራል። ኃጢአት ደግሞ በአንዱ አንዱ የሚረሳ ነው የሚመስለው። ማጨስ ከሆነ የጀመረው ደግሞ መቃም ይጀምራል። ከዚያ በኋላ እንዳልሆነ ሆኖ የገሊት ባል እኮ ነበረ እየተባለ እንዳልሆነ ይሆናል። እንዲህ ያለ ትድግና ያስፈልገዋል ለትዳር ማለት በአግባቡ የሚያዝ። እንግዲህ እንዲያው እንደ እናቶች ስለሆነ እየሰጠው ያለሁት ባል አያያዝና ችግር አፈታት እንዲያው እንደ መነሻ እንድትወስዱልኝ ፈልጌ ነው። ሚስት ለባሏ በማስተዋል ትታዘዝ፣ ታዛዥ መሆን አዛዥ የመሆን መድህን ነው ይላል። እውነተኛ መሪነት ማለት የሚመራቸውን ማገልገል ማለት ነው። ለሚመራቸውም መጨነቅ ማሰብ ማለት ነው። ስለዚህ ባል ይመራል ማለት ነው። ባል ይምራ ማለት ግን ምን ማለት ነው? ለባሏ መታዘዝ። ስለዚህ ሰው መታዘዝ ማለት ጌታችን የመጣው ሊታዘዝ ነው እንጂ ሊያዙት አይደለም አለ። ግን ታዞ ብቻ ነው የሄደው? አዞስ አልሄደም። ያ ማለት ምንድን ነው ያለው? ትእዛዙ ምንድን ነው? እኔ እንዳደረግኩት አንትሙኒ ከማሁ ግበሩ ለቢጽክሙ። እኔ መጀመሪያ እግራቸውን አጠበ ሐዋርያትን አይደል? አጠበና ምን አላቸው? በቃ እኔ ላጥባችሁ ነው የመጣው፣ በሉ አጠብኳችሁ ብሎ ዝም አላቸው? አይደለም። በከመ አነ ሐጸብኩክሙ እገሪክሙ፣ እኔ እግራችሁን እንዳጠብኳችሁ አለ፣ እናንተም የጓደኞቻችሁን የወንድሞቻችሁን እግር እንደዚህ ምን አድርጉ አለ፣ እጠቡ። ስለዚህ ታዛዥነት ማለት መልሶ ለማዘዝም ይሆናል ማለት ነው። እና በመጀመሪያ እንዲያው እኔ ካንተ በምን እኩል እኮ ነን፣ ይሄ ዘመን ያመጣው የሴቶች መብት የሴቶች ምናምን ብትሉት አይሆንም። እውነት ለመናገር እንደው በሴቶች መብት መብቱን ያስከበረ እኔ አላየሁም። በትዳር ውስጥ ያው መብት ያው ነው። የትዳር መብቱ መዋደድ ነው አይደል? መከባበር ነው አይደለም እንዴ? እንጂ አንተና ወጥ ስራ እንዴ እኔ ቁጭ ልበል ብትሉት ያ ጭረጫውን ለቆ ኩላሊት ብቻ ያደርጋቸዋል። እኔ ምን አገባኝ። አሁን ችግሩ ዝም ብሎ እንዲያው እዚያ ይሄ እኛ ገና ክርስቶስ ሳይወለድ ሴት እያነገስን የነበርነ ዜጋዎችን አሜሪካ እስካሁን እንኳን ሴት የሚባል መሪ አድርጋ የማታውቅ የሴቶች እኩልነት ልታስተምረን እንዲያው ድፍረቷ ስትመጣ እኮ በ1920 እኮ ነው ሴቶች እንኳን ለሀገራቸው መሪ እንዲመርጡ እንኳን የተፈቀደላቸው ለመራጭነት። እኛ ግን ክርስቶስ ሳይወለድ ከ1000 ዓመት በፊት የሴት መሪ ነበረን። እና እኛ ነን ለእሷ ማስተማር ያለብን ወይስ እሷ ለእኛ? እና ምንድን ነው እኔ በምን እበልጣለሁ እሱ በምን ያንሳል? እንትንም ይህ አይሰራም። ሚስት ባሏን ትታዘዝ ማለት ባሏ ፍጹም ነው ማለት አይደለም። የቱንም ያክል ደካማ እንኳን ቢሆን ልትንቀው ግን አይገባም ማለት ነው። ልታከብረው ይገባል። ሰው ደግሞ ሲከበር ነው ከፍ እያለ የሚሄደው። ብድራትን ያለመፈለግ ትህትናዋ ወደ ፍጹም ንስሐ ይመልሰዋል እንጂ እንዲያው አንተ ወንዱ ነህ ስትለው መቼስ ወንድ ደግሞ አንድ ቀን ቀስ ብሎ እስቲ ወንዶ እስቲ ወንዶ ስትየው አንድ ቀን አንድ ቀን አምጦ ሊነሳ ይችላል፣ አይታወቅም። ራሷን ለእግዚአብሔር የምታስገዛ ነፍስ እየበቃች ስትሄድ እንግዲህ ምንድን ነው ባላያዝ አሁንም የቀጠለ ነው። ራሷን ለእግዚአብሔር የምታስገዛ ሴት እየበቃች ስትሄድ ፈቃዷን ሁሉ ለእግዚአብሔር እያስገዛች እንደምትታዘዝ፣ ለእግዚአብሔር እያስገዛች እንደምትሄድ፣ ሚስትም እንዲሁ ለባሏ በፍቅር በርኅራኄ ስትታዘዝ ከመንገዱ መለሰችው፣ ወንጌልን በኑሯ ገለጠችለት። ስለዚህ የመታዘዝ ትርጉሙ እሷኑ ራሱን እንዲወዳት ማድረጊያ መንገድ ነው። ስለዚህ የቅድስት ኖና ሕይወት እንዲያው ባጭሩ ላሳያችሁ ዝም ብሎ። ይቺ ኖና አምስት ካህናትን ያወጣች እናት ናት። ሶስቱ ጳጳሳት ናቸው፣ ሁለቱ ቀሳውስት ናቸው። 10 ልጆችን ወልዳለች። አምስቱ ሴቶች ናቸው፣ አምስቱ ወንዶች ናቸው። ስለዚህ አምስቱ ወንዶች ስለሆኑ ወንዶቹ በሙሉ ምን ሆኑ ማለት ነው? ካህናት ሆኑ ማለት ነው። ከነዚያ መካከል ሶስቱ ጳጳሳት ናቸው፣ ሁለቱ ቄሶች ናቸው። የመጀመሪያ ልጃቸው ደግሞ በድንግልና በቅድስና የኖረች ናት፣ ሴት ናት። እና በሚገርም ሁኔታ እግዚአብሔርን ያገለግሉ ቤተሰቦች ናቸው። ስለዚህ የኖና ሕይወት በቤተሰብ አመራር ይጠቅማል ብዬ ስላሰብኩ ያመጣሁት ነው። ምንድነው? ዝቅ ብላ አገልግላ እንደ አብርሃም የብዙ አባት አደረገቻቸው። ልጅየው ሲጽፍ ስለ እናቱ ሲመሰክር እንዲህ አለ። በእግዚአብሔር ዘንድ ለአባት የተሰጠችው ግን ረዳት ብቻ ሳትሆን ከዚህ በላይ መሪም ሆናው በስራዋ በቃሏ ላቅ ወዳለ ክብር አበቃችው ይላል። ባሏ እንዲህ አደረገችው እና አገልጋይ ሆና እንደ አብርሃም ከፍ አደረገችው፣ የብዙዎች አባት አደረገችው እያለ ይመሰክራል። ይህ መልካም እረኛ አባቴ የሚስቱ ጸሎትና ምሬት ውጤት ነው። የመልካም እረኝነት የሕይወት ተማሪውም የተማረውም ከእርሷ ነው እያለ ልጅየው ስለ እሷ የደረሰው ነው። እንግዲህ የትዳርን ሕይወት እንዲያው በመጠኑ በእነሱ ካየን አሁን የእኛስ ትዳር ብለን እንየው። እንዲያው ይችን እንኳን እናንተ ሁላችሁም ከላይ እንድታዩት አሁን እስኪ እንዲያው ራሳችንን ፈትሸውና በመጀመሪያ ልጆቻችን ከኛ ምን ይማራሉ? የኛ ትዳር የምክክር ወይስ የፉክክር፣ የጠብ ወይስ የፍቅር፣ የዓላማ ወይስ የአጋጣሚ፣ የእቅድ ወይስ የዘፈቀደ? ፍሬውስ ምንድን ነው? ከዚህ አሁን የሚጨቃጨቁ ቤተሰቦች፣ የሚደባደቡ ባልና ሚስት እንዴት ያለ ልጅ ነው የሚያፈሩት? ምናልባት ሲጫወት ካያችኋቸው አሁን ከሚደባደቡ ቤተሰቦች እንትን የሚል እመታሃለሁ ነው የሚል። ምክንያቱም ያን ነው የለመደው፣ ሌላ ምን ያውቃል? ስለዚህ እባካችሁ ለትውልድ ስንል እንዋደድ። እናትነት ልጅን በመውለድ ብቻ የሚገለጥ አይደለም። ግን እናትነት ልጅን በመውለድ ከሶስቱ የትዳር ዓላማዎች አንዱ የሆነው ዘርን መተካት ከምን እስከ ምን እንደሆነ፣ የምንወልዳቸው ልጆች ምን አይነት ልጆች እንዲሆን እንፈልጋለን? ቤተ ክርስቲያንስ ምን ትሻለች ከኛ? ተጽዕኖዎቹና ጥረቶቻችንስ ምን ይመስላሉ? ይህንን ልናየው ይገባል። ማለት ቤተ ክርስቲያን ልጆቻችን እንዴት አድርገን እንድናሳድጋቸው ትፈልጋለች? እኛስ በምን ህይወት ነው የያዝናቸው? እንዲያው ለሰዓታችን ተልቶሎ እንድንሄድ የእናትን ተግባር ምንድን ነው? መውለድ። ያው መውለድማ በእርግጥ አሁን መውለድ ቅድስና ሆኗል ብያችኋለሁ። ለምሳሌ ምን መሰላችሁ? እኛ ነፍሰ ጡር ስንሆን ከውስጣችን ልጆቻችን ምስጋና ያመሰግናሉ እግዚአብሔርን። ትናንትና ምናልባት አውደ ምሕረቱ ላይ የነበራችሁ ስናገር ነበረ። ከውስጥ ሆነው ልጆች ምስጋና ያመሰግናሉ። ስለዚህ የእኛ ማህፀን የእናቶቻችን ማህፀናቸው ልጆችን ሲይዝ ቤተ መቅደስ ነው የሚሆነው። የምስጋና ጅረት የሚወርድበት ቤተ መቅደስ ይሆናል። እና አሁን አሁን መውለድን የሚጠሉ እናቶችም እየመጡ ስለሆነ ምንም እንዲያው በእውነቱ ነፍሰ ጡር በሆናችሁ ቁጥር የእግዚአብሔር ምስጋና በውስጣችሁ እንዲፈስ ነው የምታደርጉት። እና ይሄን እባካችሁን አትተውት። እንዲያው መውለድም አሁን በራስ ፈቃድ እየሆነ ስለመጣ፣ ሌላው መመገብ፣ ይህም ትልቅ ነገር ነው እኮ መመገብ ያስፈልጋል። ግን ዝም ብሎ እያበሉ እንደ ወሎ ፈረስ ማሳደግ ዝም ብሎ መልከ ቀና አድርጎ ምን ጥቅም አለው? እንዲያው ልብስ መግዛት፣ ትምህርት ቤት መላክ ወይስ ከዚህ ያልፋል? ይሄ እንዳሉ ሆኖ ልጆች ሲያድጉ በስጋ ማደግ አለባቸው፣ በጸጋ ማደግ አለባቸው፣ በመንፈስ ማደግ አለባቸው፣ በአስተሳሰብ ማደግ አለባቸው። ስለዚህ የእናትነት ተግባር ምንድን ነው? እናትነትና እናትን እናት የሚያሰኛት ልጆችን መውለዷ አይደለም። ማለት መውለዷ አንዱ ተፈጥሯዊ ጉዳይ ስለሆነ ሰማያዊ አክሊል የምታገኘውም ከዚህ የተነሳ አይደለም። ልጆችን በመስራት የተመሰከረላት ልትሆን ይገባል እንጂ ይላል ዮሐንስ አፈወርቅ ነው። ከእናቱ አምጥቶ ነው ይሄን የተናገረው። ይህን አክሊል የምታገኘውም ልጆቿ በእምነት በፍቅርና በቅድስና የጸኑ እንዲሆኑ ስታደርግ ነው ብሎ እንትን ያደርገዋል። እንግዲህ ምናልባት እንዲያው ስዕላዊ ገላጭ ነገሮችን እንድታዩ ፈልጌ ነው። በዚህ በኩል በዚያ በኩል ነፍሰ ጡር እናት ታያላችሁ። በዚህ በኩል ደግሞ ወልደው የጨረሱ ዘና ያሉ እናት ታያላችሁ። እንግዲህ የእናትነት ጉዞ ከዚህኛው ወደዚህኛው መምጣት ነው። መጀመሪያ ተቸግሮ እንግዲህ ሰውን ሰውጦ ትላላችሁ አይደል እናንተ። ማሳደግ ውስጥ ግን ይህ አለ። እናትነትና ድካሙ ይታያችኋል። ግን ሴትዮዋን በደንብ ትታያችሁ ከሆነ በጣም ፈገግታ የተሞላች ናት። ልጆቹ ከዚያ ወጥተው የሚበላው የሚደርሰውን ሊበሉ አይናቸው እዚያ ላይ ነው ያለ። እሷ ግን ፈገግ ብላ ይኸው በቃ እየሰራች ልበ ሰፊ፣ ልጆች ሲያለቅሱ ሙሉ የምትራገም አይደለችም እናት። እናት ማለት ቻል አድርጋ። ይቺ ደግሞ ታዩዋታላችሁ። በጀርባዋ አዝላለች። ከታች ደግሞ የሚጽናና ልጅ አለ። በእጇ ደግሞ የሆነ ነገር ተሸክማለች። እዚህ ሲዶሳሳ ጎጆ ውስጥ እቺ ደግሞ ሌላ እድገት ናት። የእናትነት ድካሙ አሁን እነዚህ ልጆች የሚከተፍ ነገር ይዘዋል። ሁለቱም ሴቶች ናቸው እና እሷ ከዚያ እየሰራች ነው። እነዚህ ልጆች ደግሞ ራሳቸውን እንዲለማመዱ እያደረገች ነው። እኛ ለሰራተኛ ገንዘብ ስላለ ሰራተኛ ይገባል፣ ምን ይላል። ልጆቻችን ሴትነትን የማያውቁ ሴቶች አደረግናቸው። ሴትነትም የሌላቸው ሴቶች እንዴት ነው የሚሆኑት? ወይ ወጥ አይሰሩ፣ ወይ እንጀራ አይጋግሩ፣ ወይ አይሰፉ፣ ወይ አይፈትሉ። ለዚህ ሲሆን ምን አደረጉ? ኧረ እንደው ከነ ሁሉስ ወንድም አንሆን ብለው ሱሪ ለበሱ። ምን ይደረግ? ምክንያቱም ሴት መስለው እስከ መቼ ይኑሩ? እና ይህች እናት ሙያ እያስተማረች ነው። አሁን እየከተፉ ነው ልጆቹ፣ ሽንኩርት እየላጡ እየከተፉ ነው። ስለዚህ እንዲህ እያደረጉ ማሳደግም ያስፈልጋል። በሁሉም ነገር ወደኋላ የበታችነት የሚሰማቸው እንዳይሆን። ይህች እናት እያያችኋት ነው። በዚህ የሚሸጥ ሳር ተሸክማለች፣ ከኋላዋ ደግሞ ልጇን አዝላለች። እና እናቶቻችን ለታታሪነት በሆዳቸው በኩልም አዘሉ። የዛሬዎቹ ደግሞ እንደ ዝንጀሮዎቻችን እንደ ጦጣዎቻችን በፊታቸው አዝለው ዳጥ ቢያደርጋቸው ልጃቸው መጀመሪያ ይመታል ማለት ነው። ሰው ሲወድቅ የመጀመሪያውን ዳጥ ቢያደርገው ቁጭ ነው የሚል አይደል? ስለዚህ ልጅ ደህና ይቀራል። ደግሞ ካነቀፈ ደግሞ በፊት ነው የሚወደቅ አይደል? ስለዚህ ልጅ ይድናል። የቀድሞቹ እናቶች ልጆቻቸውን ያስቀድሙ ነበር። የዛሬዎቹ እናቶች ቢያድጣቸው ወደፊታቸው እንቅፋት መቷቸው ቢወድቁ በጣም አደገኛ እኮ ነው። እነዚህ ግን ሁለቱም እንዲያውም አንዲቱ እንጨት ተሸክማ ልጁ ደግሞ እየጠባ ነው። እና ይሄንን ማሰብ ያስፈልጋል። ይሄ ደግሞ በሌላ አካባቢ ደግሞ እኛው በኢትዮጵያ ምድር ያለ አካባቢ ነው። በዚህኛው በኩል እንጨት፣ ይሄ እንጨት ነው ያኛው፣ ይሄኛው ደግሞ ልጅ ነው። እኔ ይህን በዓይን አይቻለሁ። በዚህ በኩል ከባድ እንጨት በልጁ አሁን ከልጁ ስራ አይታችሁ ከሆነ እንጨት አለ። ለምንድን ነው ይሄ እንጨት የሆነው? ባላንሱን እንዲጠብቅ ነው፣ ክብደቱን እንዲያመጣ። እንዲህ እኮ በጣም ነው የሚገርም። እና ይሄ እንጨት ነው ሄዷ ለሚሸጥ ነው። ይሄኛው ደግሞ እንጨቱም አለ ደግሞ ከላይ ልጅ አለ። ይሄ ተሽጦ ለቤተሰብ መመገቢያ ነው የሚሆነው። የሚያሳዝነው ግን በዚህ አካባቢ ያሉ እናቶች ባሎቻቸው መስራት አይወዱም፣ ማደን ብቻ ነው፣ አይሰሩም። በሕጋቸው ባሎች አይሰሩም፣ ሴቶች ናቸው የሚሰሩ። እና እንደዚህ ወስዳ ገበያ ስሸጠው ባሏ ከዚያ ቆይቶ አረቂ ሊጠጣበት ሁሉ ይችላል። እንደዚህ ወስዳ የሸጠችውን እኮ ነው። እና የእናትነት ዋጋ የሚከፈል ዋጋ ነው ይሄ። ይሄ ደግሞ እናትና ሕማሙ አሁን በእናቲቱ ቀረብ ብላችሁ ብታዩት በእናቲቱ ጉንጭ እንባ አለ፣ ልጇ ታማ ነው። እና በእናቲቱ አፍንጫ ላይ የልጅቱ እንባ ይወርዳል። ከዚያ በእናቲቱ አድርጎ ነው የሚወርደው። እና ይቺ ደግሞ በእውነቱ በጣም ብዙ ጊዜ ፎቶዋን አይታችሁት ይሆናል ብዬ አስባለሁ። ይቺ እናት ደግሞ ልጇ እየተከተበች ናት። ልጇ እየተከተበ የሚያማት ግን እናቲቱ ነው። አያችኋት አይደል? እንዴት እንዳመማት እዩዋት። ልጅቱ ናት መርፌ የምትወጋው፣ እናቲቱ ግን በጣም ታማለች። ይሄው ፊቷ። እናት እንዲሁና ነው አይደል እንዴ ልጅ ያሳደገች። ይችን እናት ህይወት ደግሞ አንዷ ከኋላ ሆና ልብሷን እየጎተተች አስጠኝኝ ትላታለች። እና ይችኛዋን እያስጠናች ነው። በዚህ በኩል ያለችውን እያስጠናች ነው። ይቺ ይሄን ከታች ያሉትን ደግሞ መጫወቻ ነገር ሰጥታቸዋለች። ያው አሉ። ከዚያ ደግሞ የሚጠባ አለ። ከዚያ ደግሞ ድስት እያማሰለች ነው። ከኋላ ልጅ ታስጠናለች፣ ከታች ልጅ ታጫውታለች፣ ከላይ ደግሞ ድስት ታማስላለች፣ ደግሞ ሌላውን ታጠባለች። ታዲያ አይደል እንዴ እናትነት? እኔም ጥያቄ እንዲህ ብላችሁ ያሳደጋችሁት ልጅ ያልሆነ ሲሆን አያምም? በእውነት ለሀገር ሸክም፣ ለጽድቅ እንቅፋት፣ ሀገር የሚያለቅስበት የሚረግመው ሁልጊዜ ፖሊስ ጣቢያ ነይ እናቱ ና አባቱ የሚያስብል ሲሆን አያምም? ታዲያ ለምንድን ነው ልጆቻችን እንደዚህ የሆኑት? በእውነት ይቺ ደግሞ ደስ ብሏት ነው እናትነትና መልካም ፍሬው ወልዶ መሳም የሚባለው አለ አይደል? ደስ ብሏት ይኸው እየሳቀች ነው። ልጇን ቦች ቦች ሆኗል። ደግሞ እንዴት ልጅ ሲስቅ ያለውን ደስታ መቼስ ለእናንተ እንዴት ልንገራችሁ። ደግሞ ትኩስ ሲያደርገው ደግሞ እንዴት ነው ስሜቱ? መቼስ ታውቁት የለ ምኑ ይነገራችኋል። ስለዚህ በልጅ አስተዳደግ ላይ ያሉ ተጽዕኖዎች አሁን እንግዲህ ከዚህ ሁሉ ለመታደግ ምንድን ነው ያሉብን ከባቢያዊ ችግሮች? ሳይንስ አለ፣ ሰው ከዝንጀሮ መጣ ይለዋል። ሚዲያው አለ፣ እኛ እያበላ ነው፣ እዚያ ቴሌቪዥኑ ይወስደዋል። ዛሬ ደግሞ ይሄ ሞባይል ሁሉ መጥቷል። አይምሮውን ያቀነጭራል፣ አስተሳሰቡን ይገድላል። እነሱ እኮ ይገርማቸዋል። ይሄንን የፈጠሩ ሰዎች እኮ ለልጆቻቸው አያሳዩም። አሁን በውጭ ዓለም አየሁኝ። እኔ በጣም እኮ የሚገጣጠም የሚገጣጠም ነገር ነው የሚሰጧቸው እንጂ ወደ ሚዲያ ከ3 ዓመት በፊት አያቀርቡ። በተለይ ፈረንጆቹ ከየቤታቸው መጫወቻ አለ፣ ወደዚያ ነው የሚያስወጣቸው እንጂ ወደ ሚዲያ አያዞሯቸው። እኛ ግን በቃ እንካ ብላ ብለን በዚያ የበላ ይመስለናል። በነገራችሁ ላይ ይሄ ሞባይል እያሳያችሁ የምታበሉት ልጅ መጥገቡን እንኳን አያውቀውም። ዝም ብሎ ያንን እያየ ስታጎርሱት ይበላል፣ ስታጎርሱት ይበላል። ቆይቶ አረ ሆዴን አመመኝ ይላችኋል። ምክንያቱም ምን ያህል እንደበላ መጠኑን እንኳን ማወቅ እንዲችል አላደረጋችሁትም። አይምሮ ወዚያ ተሰርቆ ነው። ስለዚህ ዝም ብላችሁ ሲርበው መጥቶ እንዲበላ አድርጉት። እኔ እውነቴን ነው የምላችሁ። አሁን ጨካኝ ሁኜ እንዳይመስላችሁ። ሲርበው ራሱ ስጡኝ እያለ ይበላል። እኛ እኮ የሆነ የጭብጦ በተልባ በቅቤ የሚጨበጥ አለ አይደል? ያንን ይሰጡናል። ዘወር ብሎ አያዩንም። በቃ እኛ ያንን እየበላን ብቻ ስንጥለው ብቻ እናነሳለን። የዛሬው ዝም ብለህ እየተከተለች ስታጎርስ እየተከተለች ስታጎርስ፣ አሁን ዝም ብሎ አይበላም ሲሉት፣ አይጠጣም እኮ ሲሉት፣ ልጁ ደግሞ በቃ የበላ እንደሆነ ለእናቱ ውለታ የዋለ እየመሰለው፣ አይ እንዲሁ እናቴ አይ እና የሚዲያው አለ። በነገራችሁ ላይ ባልና ሚስት ቁጭ ብለው ዘፈን ያሉ እና ዘፈኑን እያዩ ፊልሙን እያዩ ልጅ ወደዚያ ሲመጣ አትምጣ ይሉታል። እንትኑ ከ18 ዓመት በታች የተከለከለ ተብሎ ይጻፍበታል። በ3 ዓመቱ ግን አያየውም መስሏቸዋል። በ3 ዓመቱ ከህሊናው ተቀርጾ ወጥቶ ከጓደኞቹ ጋር ሙከራ ያደርጋል። አይመስላ እናንተ አታዩትም። ስለዚህ ሚዲያው አለ፣ ማህበረሰቡ አለ። ደግሞ አሁን ያለንበት የአእምሮ ዝቅጠት አለ። ያ ማህበረሰብ ደግሞ የሚያለማምደው ነገር አለ። ዓለም አቀፍ ተጽዕኖዎች አሉ፣ እንዲሁ ዓለም ያመጣችው ከዚህ ሁሉ ጉረሮ ፈርቅቆ ሰው አድርጎ ለማሳደግ በእውነት እግዚአብሔር ይርዳን። እንደዚያ ደክመን አይታችኋል አይደል? መቼስ እንዴ ልጅ ለማሳደግ እኮ እናትም ማትሆነው የላትም። ያን ሁሉ አሳልፈን እንዲያው በእውነቱ እናትነት እነዚህን ሁሉ ተጽዕኖዎች ተቋቁመን የምናሳድጋቸው ልጆች ፍሬዎቻቸው የቤተ ክርስቲያን አባት፣ የሀገር መሪ፣ የቤተሰብ ጧሪ ቀባሪ፣ ሀገርን የሚያስጠሩ የሀገር ባለውለታ ሲሆኑ ማየት አይደል እንዲህ ህልማችን? አንዳንድ እናት እንዲያው ገንዘብ እንዲሰጥ ትፈልጋለች፣ ተምሮ አድጎ ስራ ይዞ ምናምን። አንዳንድ ደግሞ ትልቅ ደረጃ ደርሶ ከፍ ያለ ቦታ ላይ ሆኖ ማየት ትፈልጋለች። የትኛቱ ናት ትክክል? እንዲያው መቼም ገንዘቡን አንጠላውም አይደል? መቼስ የማይዋሽ ነው። ግን ገንዘብ ገንዘብ ብቻ ከሆነ የምንፈልገው እናቴ ሰርቼ ነው ብሎ ሰርቆ አምጥቶ ሊሰጥሽ ይችላል። እና ጥንትኖ ከዚያ ላይ አይሁን። ማጠቃለያ፣ በልጆች አስተዳደግ ሂደት ከፍተኛውን ድርሻ የሚይዙ እናቶች ናቸው። ምንም ቢባል እንዲያው እኩልነት ብሎ አምጥታችሁ ብታስታቅፉን ግን አይደለም። ጡት ልናጠባው አንችልም። ሁለታችንም ሴቶችና ወንዶች የማንሰራው ነገር አለ። ወንዶች ምንም ቢሆን እናት መሆን አንችልም። አሁን መቼስ እኩልነት ብላችሁ ወንዶች ሊጸንሱ ይችላሉ? አይችሉም። ሊያጠቡ ይችላሉ? አይችሉም። በዚያ ልክ እንክብካቤው የሚያው ነው። አይ ደግሞ ሴቶች ደግሞ እንደ ወንዶች እኩል ናቸው ብንላችሁ ዲያቆን ማድረግ፣ ቄስ ማድረግ፣ ጳጳስ ማድረግ እንችላለን? አንዳንድ ቤተ እምነቶች እናቶች ሴቶችን ሁሉ ጳጳስ እያደረጓቸው እንዲሁ መስቀሉን ይዙና መከራቸውን ሲያዩ ያለው አይ ጉድ! አሁን እንዲሁ በጣም እኮ ጳጳስ ሴት። እናቶች ሩቅ አሳቢ ሲሆኑ ልጆች የተሻለ ልጆች ይሆናሉ። ይህም ልጆች ረጅም ጊዜያቸውን የሚያሳልፉት ከእናት ጋር ነው። በቃ የታወቀ ነው። ከልጅነት ጀምሮ መሪ መጋቢያቸው እናታቸው ናት። በቃ ይህንን አምነን ስራ መጀመር አለብን። የተፈጥሮ የአኗኗር መስተጋብር ከእናት ጋር ያተኩራል።
ስለዚህ እናቶች የትኛውን የአስተዳደግ ስልት ይከተላሉ የሚለው ነገር በእውነቱ ቤተክርስቲያናችን የምታስብበትና የሚያሳስባትም ጉዳይ ነው። የልጆች አስተዳደግ አይነቶች በዋናነት አራት አይነት የልጆች አስተዳደግ ስልቶች አሉ። እንግዲህ አምባገነን ሆኖ እስቲ አባህ የሚባል፣ ደግሞ እንዲያው ምንም ያድርግ እንዳሻው ሙልቅቅ ብሎ ምንድን ነው የሚባለው? ቀለጥ የቀለጠ ይባላል አይደል? እና ከቀለጠ ምን ጠቀመ? እንዲያው ቃቅልጣ ነው ያሳደገች ይባላል። አቀለጠችው ማለት ምን ማለት ጠፋ እኮ በቃ ቀለጠ። እንዲያው ቃሉ ራሱ እኮ ማቅለጥ ይገባል አይገባም? እና የሚያሞላቅቁ የሚያቀልጡም አሉ። ደግሞ ግድ የለሽ ዝም ብለው ምንም ቢሆን የማያገባቸው ረዲያ እንዳሻው የሚሉ እንዲህ ወልዶ ሲያበቁ እንደዚህ ይባላል። ደግሞ ዲሞክራሲያዊ ነፃነት ብለው ያው የሚሞክሩም አሉ። ሁለቱንም ለማጣጣት የሚሞክሩ ማለት ነው። ሌላው የእናትነት ዋጋው ሀገርና ቤተክርስቲያንን ማስቀጠል ነው። የስጋ ደስታ፣ የመንፈስ እርካታ፣ እሴተ ሰማዕታት የሚባሉ ነገሮችን ወይም የልብ ደስታ፣ የስጋ ደስታ የሚለው የልብ ደስታ ብላችሁ ያዙልኝ እና የመንፈስ እርካታ እና ያ ደግሞ ልጅ ማሳደግ አትጠራጠሩ ሰማዕትነት ነው። ፍትሐ ነገሥት የገለጠው እንደዚያ ብሎ ነው። ልጅን በአግባቡ ማሳደግ ሰማዕትነት ነው ብሏል። እና ይሄ ደግሞ ሰማዕትነት ስለሆነ ያንን ዋጋ የሚያሰጥ ይሆናል ማለት ነው። ምን እንስራ ነው። አሁን የትውልድ ስብራት እየገጠመን መሆኑን መቼም አንጠራጠረውም አይደል? ወጥቶ መግባት ውሎ መግባት እኮ እንደ ቅንጦት እኮ ተቆጥሯል አይደል? ምን ይገጥመን በውሏችን። ስለዚህ ይሄ ከሆነ ምንድን ነው የተፈጠረው? እናት አባቱን የሚያከብር፣ አምላኩን እግዚአብሔርን የሚያመሰግን፣ ሀገርን የሚያኮራ፣ በልልና የዳበረ አይምሮ ያለው ባለ ዓላማ ትውልድ በየዘርፉ የመተካት አቅማችን እየተዳከመ አይደለም? እነዚህ ነገሮች ሩቅ የማያስብ አሁን እንዲያው እግዚአብሔርን እንኳን የሚያውቁ ሀገሮች እኮ እንዲያው በብዛት ማለት ነው። አሁን ለምሳሌ በምዕራቡ ዓለም የሃይማኖት ያን ያህል ናቸው። የ300 ዓመት ትውልድ አስበው ዛሬ ይሰራሉ። የ300 ዓመት ትውልድ አስበው እኛ ዛሬ እንኳን ያለውን ትውልድ እኮ መያዝ አልቻልንም። እና እንዲያው እንዴት እናክመው? አምላክ እናት አባቱን የማያከብር ከሆነ፣ አምላኩን የማይፈራ ከሆነ፣ ሀገርን ለምሳሌ እንዲያው ብዙ እንትን ጠቦችን አይታችሁ ከሆነ ሀገርን እንሽጣት በማለት አይደለም የሚጣሉ፣ ለእኔ ምን ያህል ይደርሰኛል በማለት ነው ጠቧውን እንጂ እውነት ለመናገር እንዲያው ያን ያክል ለሀገር ብሎ የቆመውን ብዙ ሰው አላይ እላለሁኝ። ስለዚህ በደንብ ማሰብ፣ በደንብ መጨነቅ የእኛን ብቻ ሳይሆን አሁን ከዚህ የመጣ ነው በጣም ትንሾች ነን። የጎረቤቶቻችን ልጆችን መስራት ያስፈልጋል። የጎረቤታችን ልጅ እንዲያው እንዳልሆነ ያልሆነ ሆኖ የእኛ ልጅ መልካም ሊሆን አይችልም። ዙሪያውን ነው መስራት። አዝመራውን የሚጠብቅ ገበሬ ምንድን ነው የሚያደርገው? ሩቅ ያጥራል አይደል? እንደዚያ ነው የሚሆነው። እና እንዴት እናክመው የሚለው ይሄ የትውልድ ስብራት እንደ ግለሰብ አለ፣ እንደ ማህበረሰብ አለ፣ እንደ ተቋም ምን ስራዎችን አቅደን እንስራ፣ ከየት ጀምረን ወደ የት እንጓዝ፣ ይህ የእናቶች ጉባኤ እንዴት ይቀጥል ወይስ ይቅር የሚለውን ከእናንተ እንግዲህ እንደ ግለሰብ፣ እንደ ራሳችን፣ እንደ ማህበረሰብ የምንሰራው ነገር አለ። ይህን መስራት አለብን እና አስበንበት አቅደንበት እናትነትን እንዲያው እንደ ዋጋ እንደ በረከት አስበነው ልንሰራ ያስፈልጋል። ጊዜያችሁን ያሰባችሁን ወስጄ ከሆነ ያው እንግዲህ በሌላ ቀን እታረማለሁ። ስለነበረ ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ መነሻችን እንዲያው እንደ ቁጭት ሊፈጥሩብን የሚችሉ የምናያቸውን ጉዳዮች ነው። በራሱ ችሎ የልጆች አስተዳደግ፣ በራሱ ችሎ ቤት አያያዝ፣ በራሱ ችሎ የቤተ ክርስቲያን ጉዳይ፣ በራሱን ችሎ የሀገር ጉዳይ እያልን ወደፊት መሄድ ከቻልን ልንሄድ እንችላለን። ይህንን ግን ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።